አዎ፣ ይቺ ሀብት የዚህ ባለጸጋ ሀብት የባህራን ነው፣ የባህራን ነው፣ ለባህራን ነበር የታዘዘው። ስለዚህ ልላከው ብሎ ጠየቀ። ሲጠይቅ ምን ልበል አለ። 20 ወቄት ወርቅ እሰጥሃለሁና አንድ የረሳሁት ዕቃ አለ፣ ንብረት አለ፣ እሱን ያምጣልኝ፣ መልእክት ያደርስልኝ ብሎ አዘዘ። ይህ ሰውም ስለ ብሩ ስለሚሰጠው ብር ተደስቶ ባህራንን ሰጠ፣ በብር ማለት ነው። ባህራን ተላከ፣ ደብዳቤው ሰጥቶ ሰጠው። ደብዳቤው ምን ይል ነበር? የሞት ደብዳቤ ነበር የሰጠው። ይህ ባህራን የሚባል ብላቴና አንተ ዘንድ በደረሰ ጊዜ ወዲያው ግደለውና አስከሬኑን በጉድጓድ ውስጥ ጣለው፣ እኔ እስክመለስ ድረስ ማንም ሰው አይወቅ ብሎ ነበረ።
ይህ ንቁ ሚዲያ ነው።
አዎ፣ ሕፃኑን በዛ አወጥቶ አስገኘ። በኋላ ደግሞ መክፈቻውን ደግሞ በአሳ ሆድ አስገኘ። እንደዚህ ነው። እንስሳትም እኮ ለእግዚአብሔር ይታዘዛሉ። እንስሳትም ጌታችን ያውቃሉ። እንስሳትም ለእግዚአብሔር ይታዘዛሉ፣ ለፈጣሪያቸው ይገዛሉ። ዛሬ ብዙዎቻችን አምፀናል። ብዙዎቻችን ከእቅፍ ወጥተናል። እግዚአብሔር አምላክ ልቦናችን ይመልስልን። እንግዲህ
ይህ ንቁ ሚዲያ ነው።
እንደዚህ ዝክሮ በሚዘከርበት ጊዜ መላእክት ወደ እኛ ይመጣሉ። መጥተው ቤታችን ይባርካሉ። መጥተው ሀገራችንን ይባርካሉ። ለዚህም ነው ዝክሩን ዝም ብለን የመብላት ልማድ ኑሮብን አይደለም። ሰው ደግሶ የሚበላው በመላእክት ስም የሚመጸውተው የምግብ ፍላጎት ኑሮት አይደለም።
ይህ ንቁ ሚዲያ ነው።
ዛሬ ቁጭ ብለን መሬት ላይ ያልሰራ ነው። ዛሬ ቁጭ ብለን መሬት ላይ ቁጭ ብለን ሰማያዊ ቦታ ላይ ያልሰራ ነው ቤት ኋላ ከየትም ቤት የለንም። ይህም ሁላችንም ወንጌሉ ይነግረናል፣ እኛም ልናውቀው ይገባናል ክርስቲያኖች። አዎ፣ ዙረን ዙረን መሞታችን አይቀርም። ሁላችንም ሰው ኑሮ ኑሮ ከሞት ስለማይቀር ሰማያዊ ቤታችን አስተካክለን ሰማያዊ ቤታችን ሰርተን ሰማያዊ ቤታችን ተከፍቶ እንዲቆየን ማለት ነው እናደርገው ይገባ። ማንም ያደርገው እኛ ራሳችን።
ይህ ንቁ ሚዲያ ነው።
አዎ፣ ቅዱስ ሚካኤል ወደዚች ሴት ቤት ገባ፣ ቤቱ በብርሃን ተሞላ ይላል። አዎ፣ እንደዚህ እኮ ነው። እግዚአብሔር አምላክ ቤታችን ሲባርክ መላእክቱ ወደ ቤታችን ሲገቡ ነገሮች ሁሉ ብርሃን ናቸው። ነገሮች ሁሉ በቃ ቀላሎች ናቸው። ነገሮች ሁሉ አይከብዱብንም። እግዚአብሔር አምላክ ከእኛ ሲለይ እኛ ቀላል ብለን ያሰብነው ሁሉ ይከብድብናል። ነገሮች ሁሉ በጣም ይምታቱብናል። እግዚአብሔር አምላክ ከዚህ ይሰውረን እና ይቺ ሴት በምጥ ተይዛ ስትጨነቅ ሳለ ይህ ባለጸጋ አሁንም በእሷ ቤት ጥግ ብሎ ይሰማ ነበር። የእሷን ጥፋቷን ይመኝ ስለነበር፣ ለምን? እሷ እግዚአብሔርን ስለምታመልክ፣ እግዚአብሔርን ስለምትወድ፣ በቃ እርሱ ደግሞ የእግዚአብሔርን ስም መስማት ስለማይፈልግ በቃ እንዲጠፉ ይፈልግ ነበር ጥንቱንም። አሁን ቅዱስ ሚካኤል መጣ ይላል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች ክርስቲያኖች፣ የእናታችን የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የአስራት የበኩራት ልጆች፣ የባለሟሉ የመጋቤ ብሉይ የኃያሉ መልአክ የቅዱስ ሚካኤል ወዳጆች፣ እግዚአብሔር የሚወዳችሁ እናንተም እርሱን የምትወዱት ክርስቲያኖች በእግዚአብሔር ፍጹም ሰላም እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ቆያችሁ? እግዚአብሔር አምላካችን ልዑለ ባሕርይ ምስጋና ገንዘቡ የሆነ እኛን ስለወደደን ስለመረጠን ቃሉን እንድንሰማ በቃሉ እንድንቀደስ ሰምተን እንድንጠቀም እግዚአብሔር አምላክ ፈቅዶልናልና ስሙ ለዘላለም የተመሰገነ ይሁን። እንግዲህ ሁላችንም በድርሳነ ሚካኤሉ ላይ እንደሰማነው ሁላችንም ድርሳነ ሚካኤሉን ሰምተናል። እንደሰማነው እንግዲህ ኃያሉ መልአክ አባቶቻችን ቅዱሳንን የረዳ፣ ከኦሪት ከጥንት ጀምሮ አባቶቻችን ገድላቸውን እስኪፈጽሙ ያበረታቸው ኃያሉ መልአክ ቅዱስ ሚካኤል ያደረገውን ተአምር፣ ያደረገውን ስራ፣ ያደረገውን ኃይል በዚህ በድርሳን ውስጥ ሁላችንም ሰምተናልና ትምህርቱን ድርሳኑ ራሱ አስተማሪ ነው። ድርሳኑ ራሱ አስተምሮናል፣ መክሮናል። ግን እኛ በድርሳኑ ውስጥ ያለውን እሱ ነው አንስተን ትንሽ ለማብራሪያ ይሆን ዘንድ ለትንሽ ደቂቃ ያህል በድርሳኑ ውስጥ ያለውን እንነጋገራለን ማለት ነው። የሚያስተምር እግዚአብሔር ነው፣ የሚመክር እግዚአብሔር ነው። እግዚአብሔር አምላካችን በመካከላችን ተገኝቶ እንዲያስተምረን መልካም ፈቃዱ ይሁንልን። የትምህርታችን ርዕስ የሚሆነው ሊረዳኝ መጣ የሚለውን ኃይለ ቃል በማንሳት ይሆናል። ሊረዳኝ መጣ። ስለ ቃሉ እግዚአብሔር አምላካችን የተመሰገነ ይሁን። እንግዲህ ይህንን ቃል የምናገኘው በትንቢተ ዳንኤል ምዕራፍ 10 ቁጥር 13 ላይ እናገኘዋለን። ሊረዳኝ መጣ ይላል። የእግዚአብሔር መልአክ ዛሬም ወደ እኛ ይምጣ። የእግዚአብሔር መልአክ ዛሬም ወደ ሀገራችን ይምጣ። አዎ እንግዲህ ይህንን ቃል የተናገረው ማን ነው? ሊረዳኝ መጣ ያለው ማን ነው? የመጣውስ ማን ነው? የመጣበትስ ምክንያት ምንድን ነው? አሁን ደግሞ ድርሳኑ ላይ ያለውን በዚህ ርዕስ እንዴት አድርገን እናየዋለን የሚለውን እናየዋለን ማለት እንነጋገራለን። እንግዲህ ሊረዳኝ መጣ ያለው ነቢዩ ዳንኤል ነው። ይህ ዳንኤል የሚባል እግዚአብሔር የመረጠው፣ እግዚአብሔር አስተዋይ ያደረገው፣ እግዚአብሔር ከዓለም የለየው ነቢይ ነው። እግዚአብሔር አምላካችን ከነቢያት ወገን ያደረገው መተርጉም ሕልም የነበረ ነቢይ ነው። እንግዲህ እርሱ ዳንኤል ገድሉን እንዲፈጽም፣ ዳንኤል ስራውን እንዲፈጽም፣ ዳንኤል እንዲበረታ፣ ዳንኤል እንዲጸና የእግዚአብሔር መላእክተ እግዚአብሔር የእግዚአብሔር መላእክት ረድተውታል። አሁን ቅዱስ ሚካኤል ረድቶታል፣ ቅዱስ ገብርኤልም ረድቶታል። የእግዚአብሔር መላእክት ያልረዱት ቅዱሳን የለም። የእግዚአብሔር መላእክት ያላጽናኑት ቅዱሳን የለም። የእግዚአብሔር መላእክት ያላጸኑት ሰው የለም። እና እግዚአብሔር አምላካችን ቅዱሳንን የእግዚአብሔር መላእክትን ቅዱሳንን ለእኛም ይላክልን። እንግዲህ በዚህ በፋርስ ውስጥ በነበረበት ጊዜ ነው ራእዩን እያየ ከዋነኞቹ አለቆች አንዱ ሚካኤል ሊረዳኝ መጣ አለ። ዛሬም ለእኛ ረዳታችን ሚካኤል ነው። ዛሬም እኛ ዋስ ጠበቃችን ሚካኤል ነው። ዛሬም ለእኛ ሚካኤል ያስፈልገናል። ዛሬም ለእኛ ሚካኤል ወደ እግዚአብሔር ጸሎታችን ሊያሳርግልን ይገባል። ከዋነኞቹ አለቆች አንዱ ሚካኤል ሊረዳኝ መጣ። አዎ እንግዲህ በድርሳኑ ውስጥ ሚካኤል የረዳውን ሰው አይተናል። በድርሳኑ ውስጥ ሚካኤል ምን እንዳደረገ ተመልክተናል። አዎ እንግዲህ ዋነኞቹ አለቆች አለ። ቅዱስ ሚካኤል የመላእክት አለቃ ነው። የመላእክት አለቃቸው ቅዱስ ሚካኤል ነው። ይህ የመላእክት አለቃ ቅዱስ ሚካኤል የዋህ፣ ፈጣን፣ እስመ በዲበ ሰናይቱ ለሰብእ ተአዛዚ። አዎ በርኅራኄው ብዛት የተነሳ ከርኅራኄው ብዛት የተነሳ የዋህ መልአክ ተብሏል። የዋህ ልቡና መልአክ ተብሏል። ቸር መልአክ ተብሏል። አዎ ፈጣን ነው፣ ርኅሩህ ነው። ለሰው ልጆችም ሊረዳቸው ይወጣል ይወርዳል። ለዳንኤልም እንደረዳው ማለት ነው። ዳንኤል እንደተናገረው እንግዲህ በድርሳን ውስጥ ያየነው አሁን ኃይለ ቃል አለ። ቅዱስ ሚካኤል ምን እንዳደረገ ማለት ነው። አዎ ቆሎንያ በምትባለው በዚች ሀገር ውስጥ በእስክንድሪያ በምትባለው ሀገር ውስጥ አንድ እግዚአብሔርን የሚፈራ ሰው ነበረ። ሚስቱም እግዚአብሔርን የምትፈራ ሰው ነበረችና ይልቁንም ቅዱስ ሚካኤልን ይወዱት ነበር። ቅዱስ ሚካኤልን ያከብሩት ነበር። እና እነዚህ ሰዎች እግዚአብሔርን ይወዱታል፣ እርሱም ይወዳቸዋል። ግን በዚህ ዓለም ገንዘብ የበለጸጉ አልነበሩም። የዚህ ዓለም ገንዘብ የኃላፊ ጠፊ የሆነው የዚህ ዓለም ገንዘብ ብዙም አልነበራቸውም። አካሄዳቸው ከእግዚአብሔር ጋር ነበር። እግዚአብሔር ነበር የሚመግባቸው። እግዚአብሔር አምላካችን ሁላችንን የሚመግበን ክርስቲያኖች። አዎ እና እንደዚህ ባለ ዘመን ሲኖሩ ከመላእክቱ ሁሉ ቅዱስ ሚካኤልን አብልጠው ይወዱት ነበርና ቅዱስ ሚካኤልን ዝክር በየወሩ በ12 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 ቀን ይዘክሩ ነበር። እና እየዘከሩ በነበረበት ወቅት እግዚአብሔር ግን ምንም አላሳጣቸውም ነበር። አዎ እግዚአብሔር የሚጠብቃቸው ነበር። የመላእክት አለቃ ቅዱስ ሚካኤልም ሁልጊዜ በቤታቸው ውስጥ ይገኝ ነበር። አዎ ዛሬ ሁላችንም ዝክርን እንዘክራለን። የቅዱስ ሚካኤልን ዝክር እንዘክራለን። የመላእክት ዝክር እንዘክራለን። ስንዘክር ለምንድን ነው እንደዚህ ዝክሩ በሚዘከርበት ጊዜ መላእክት ወደ እኛ ይመጣሉ። መጥተው ቤታችን ይባርካሉ። መጥተው ሀገራችንን ይባርካሉ። ለዚህም ነው ዝክሩን ዝም ብለን የመብላት ልማድ ኑሮብን አይደለም። ሰው ደግሶ የሚበላው በመላእክት ስም የሚመጸውተው የምግብ ፍላጎት ኑሮት አይደለም። በተዘከረው ዝክር በተመጸወተው ምጽዋት ዓለም ስለምትድን ነው። በተመጸወተው ሀገር ስለምትድን ነው። በተዘከረው ዝክር ቤት ስለሚባረክ ነው። በተዘከረው ዝክር ትዳር ስለሚባረክ ነው። አዎ የእነዚህ ሰዎች ትዳራቸውን እግዚአብሔር አምላክ ባርኮላቸው ነበር። ቅዱስ ሚካኤልም እየመጣ ቤታቸውን ይባረክላቸው ነበር እና ከዕለታት አንድ ቀን እንግዲህ ሰው ክፉም ይሁን ደግም ይሁን መልካም ይስራ ክፉም ይስራ ኑሮ ኑሮ ከሞት አይቀርምና ይህ ደግ ሰው እግዚአብሔርን የሚወድ ሰው ዕለተ ሞቱ ደረሰ ይላል። አዎ እግዚአብሔር ጋር ሆኖ የሞተ ሰው ቢሞትም ችግር የለውም። ይህ ሰው ከእግዚአብሔር ጋር ነው። በምድር ሳለም የእግዚአብሔርን ስራ ነበረ እየሰራ የነበረው፣ ሲሞትም ወደ እግዚአብሔር ነው የሚሄደው። ይህ ሰው ቢሞት ምን ይቀርበታል? ከእግዚአብሔር ጋር ኑሮ ወደ እግዚአብሔር መሄድ መልካም ነው። እኛስ ነው አሁን ዋናው ክርስቲያኖች፣ እኛስ የቱ ጋር ነን? ይህ ሰው ቢሞት በሰማይ ቤት ሰርቷል። ይህ ሰው ቢሞት በሰማይ መዝገቡን አከማችቷል። አዎ በወንጌል እንደተጻፈው ኢትዝግቡ መዝገበ ዘበምድር አላ ዝግቡ ለክሙ መዝገበ ዘበሰማያት። አዎ በምድር ላይ መዝገባችሁን አታከማቹ፣ በምድር ላይ ሀብታችሁን አታከማቹ፣ በምድር ላይ ለእናንተ መዝገብ አይኖራችሁ። የት ነው ሰብስቡ ያለው? መዝገባችሁን በሰማይ አከማቹ እንጂ። አላ ዝግቡ ለክሙ መዝገበ ዘበሰማያት፣ ዘበሰማያት በሰማያት ላይ በማያልቀው ዓለም ላይ በማይጠፋው ዓለም ላይ በማይለወጠው ዓለም ላይ ሌባ በማይሰርቀው ቦታ ላይ መዝገባችሁ በዚያ ይሁን እንጂ በምድር ላይ ብል ነቀዝ በሚበላው፣ ብል በሚያበላሸው፣ ነቀዝ በሚበላው፣ ሌባ በሚሰርቀው ቦታ ላይ ገንዘባችሁን አትሰብስቡ። ይህ ሰው እንግዲህ ይሄ ነበር። እኔ በምድር ላይ ሀብት ኑሮኝ ምድራዊ ሀብታም ልሆን አላለም ነበር። ያገኘው ሁሉ ባለ በቻለው መጠን የቅዱስ ሚካኤልን ዝክር እየዘከረ ከእግዚአብሔር ጋር ወዳጅ ነበረ ማለት ነው። እኛ ዛሬ በገንዘባችን ወዳጅ ልናፈራ ይገባናል ክርስቲያኖች። ለዚህም ነው አዎ በምድር ላይ የምንሰበስበው ነገር ምድራዊ ነው። በምድር ላይ የምንሰበስበው ነገር ግን በሰማይ ዋጋ ስላለው በሰማይ ቦታ ልንገዛበት ይገባናል ክርስቲያኖች። ዛሬ እኛ ለምድራዊ ቦታ እንሮጣለን፣ ለምድራዊ ቦታ እንሽቀዳደማለን፣ ለምድራዊ ስልጣን እንሽቀዳደማለን፣ ለምድራዊ ወርቅ እንሽቀዳደማለን፣ ለምድራዊ ሀብት ሰው እንገላለን፣ ሰው እናሳድዳለን፣ ሰው እናስለቅሳለን። እግዚአብሔር አምላክ ከዚህ ይሰውረን። አዎ ይህ እኮ ጠፊ ነው፣ ይህ እኮ ኃላፊ ነው። እንደዚህ ነው በቃ ይህ ሰው ምድራዊ ሀብት ምን ያደርጋል ብሎ ሰማያዊ ቤትን ነው ሲገነባ የነበረው። እንዴት ነው በሰማይ ቤት የሚገነባው እንዳትሉኝ ደግሞ በሰማይ ቤት ይገነባል። አዎ ዛሬ ቁጭ ብለን መሬት ላይ ያልሰራ ነው። ዛሬ ቁጭ ብለን መሬት ላይ ቁጭ ብለን ሰማያዊ ቦታ ላይ ያልሰራ ነው ቤት ኋላ ከየትም ቤት የለንም። ይህም ሁላችንም ወንጌሉ ይነግረናል፣ እኛም ልናውቀው ይገባናል ክርስቲያኖች። አዎ ዙረን ዙረን መሞታችን አይቀርም። ሁላችንም ሰው ኑሮ ኑሮ ከሞት ስለማይቀር ሰማያዊ ቤታችን አስተካክለን ሰማያዊ ቤታችን ሰርተን ሰማያዊ ቤታችን ተከፍቶ እንዲቆየን ማለት ነው እናደርገው ይገባ። ማንም ያደርገው እኛ ራሳችን በገንዘባችን ኃጢአት ልንሰራበት ሳይሆን በገንዘባችን ጽድቅ ልንሰራበት፣ በገንዘባችን ሰማያዊ ቦታ ልንገዛበት ይገባል ክርስቲያኖች። ይህ ሰው ይህንን እየሰራ በነበረበት ወቅት ሞተ ይላል። እንግዲህ አረፈ ነው፣ ሞተ አንልም። ሞተ የምንለው ምን አይነት ሞት ነው? ሰው ሞተ የሚባለው ከእግዚአብሔር ሲለይ ነው። ከእግዚአብሔር ያልተለየ ሰው ምን ይባላል? አረፈ ይባላል። አዎ ከእግዚአብሔር ያልተለየ ሰው አረፈ ነው የሚባለው። ሞተ የሚባለው ሰው በሁለት አይነት ሞት አለ። ሶስት አይነት ሞቶች አሉ። የስጋ ሞት አለ፣ የነፍስ ሞት አለ፣ የህሊና ሞት አለ። እንግዲህ ሰው ሞተ የምንለው የሰው ነፍስ የነፍስ ሞት ሲሞት ነው በእግዚአብሔር ዘንድ ሞተ የሚባለው ማለት ነው። ሞተ ነፍስ ሲያገኘው ነው። ይህ ሰው ግን ሞተ ነፍስ አላገኘውም። ምን አይነት ሞት ነው? የስጋ እረፍት ነው ያገኘው። ከዚህ ከሚያልፈው ዓለም፣ ከዚህ ከውጣ ውረዱ ዓለም፣ ከምንወጣበት፣ ከምንወርድበት፣ ከምንደክምበት፣ ከምንጨቃጨቅበት፣ ከምንገፋፋበት ዓለም ወደ ዘላለማዊ ሕይወት ሄደ አረፈ ነው የሚባለው። እኛ ሁላችንም እንደዚህ አይነት ስራ ሰርተን የመንግስት ወራሽ እንድንሆን እግዚአብሔር አምላክ ይፍቀድልን። አዎ እንደዚህ አይነት ስራ እንድንሰራ እግዚአብሔር አምላካችን ይፍቀድልን። ይህ ሰው አረፈ እና እንግዲህ ሲያርፍ ሁላችንም ደግሞ አንዳችን ሟች አንመስልም። ሲያዩንም አንዱ ሲሞት እንሳለቃለን። አንዱ ወንድማችን ሲሞት እኛ ነገ በእሱ እንኳን አንማርም። አንዱ ወንድማችን ባልሆነ አሟሟት ሲሞት በከንቱ ሲወድቅ እኛ ነገ እንደምንሞት የማናቅ ሰዎች ብዙ አለን። ከወንድሞቻችን ከብዙዎቻችን ልንረዳ ይገባል ክርስቲያኖች። አዎ ሁላችንም አንዴ አንሞትም፣ ፊትና ኋላ ግን አንቀርም። ይህን ማወቅ ይጠበቅብናል ማለት ነው። እንግዲህ ይህ ሰው ሞተ፣ አረፈ። ሚስቱ አለች። ለእርሷም ሲሞት የቅዱስ ሚካኤልን ዝክር መዘከርሽን እንዳታስታጉይ፣ ይልቁንም ከቀድሞ ይልቅ አብዝተሽ አጠንክረሽ ልትመጸውሽ ልትሰጭ ይገባል ብሎ ምክር መክሯት አረፈ ይላል። ስሙ የተመሰገነ ይሁን። እና ይቺ ሴት ባሏ በሞተበት ጊዜ ጸንሳ ነበርና ይላል። ጸንሳ ነበርና እርሷ ልጅን ለመውለድ ደረሰች ይላል። ይቺ ሴት ምንም አልነበራትም። እንግዲህ ምድራዊ ሀብት አልነበራትም፣ ሰማያዊ ሀብት ግን ነበራት።
ምድራዊ ሀብት ግን ብዙ አልነበራትም እና በጭንቅ በነበረችበት ወቅት በእርሷ ጎረቤት የሚኖር ደግሞ በጣም የተያዘለት የምንለው እኛ በእኛ አጠራር ማለት ነው፣ በዚህ ምድር ላይ የተያዘለት የምንለው ምድራዊ ባለጸጋ፣ ጸጋ፣ ምድራዊ ሀብትን ያከማቸ ምድራዊ ባለጸጋ ማለት ነው፣ ሰማያዊ ሳይሆን ምድራዊ ሀብትን ያከማቸ አንድ ሀብታም በጎረቤቷ ይኖር ነበርና እርሱ የቅዱስ ሚካኤልን ዝክር ሲዘክሩ ይዘባበትባቸው ነበር፣ ይሳለቅባቸው ነበር። የቅዱስ ሚካኤልን ዝክር ለምን ይዘክራሉ? ምን ያደርጋል? ዛሬም እንደዚህ የምንል ሰዎች አለን። ይህ ሰው የቅዱስ ሚካኤልን ዝክር የሚዘክሩ ምን ሊያድናቸው ነው? ሊድኑ ነው እያለ ያሽሟጥጥ ነበረ፣ ይዘባበትባቸው ነበር። ዛሬም እኮ አለን አይደል እንደዚህ የምንል ሰዎች? ያው የቅዱስ ሚካኤል ዝክር ምን ይሰራል? የመላእክቱ ዝክር ምን ያደርጋል? የቅዱሳኑ አማላጅነት ምን ያደርጋል? እነሱ ያማልዳሉ ወይ? ድርሳቸው ለምን ይነበባል? ገድላቸውስ ምን ይሰራል? እነርሱስ ምን ጥቅም አላቸው? አዎ፣ ዝክር ሲዘከር ለሆድ ነው የምንል ሰዎች አለን። እግዚአብሔር አምላክ ልቦና ይስጠን። እንደዛ አይደለም ግን ዋጋ ስላለው ነው። እዚህ ቃል ልንረዳው ልንማርበት ይገባል ክርስቲያኖች። ይሄ ሀብታም ሲያሽሟጥጥ ዕድሜ ልኩን ሲያሽሟጥጥ በእነሱ ላይ ሲዘባበት ኖረ። ከዚህ በኋላ ይህች ሴት የመውለጃዋ ቀን ደረሰ ይላል። በምጥ ተይዛ በምትጨነቅበት በምትሰቃይበት ቀን ጠራች። አዎ፣ እግዚአብሔር አምላክን ለመነች። ቅዱስ ሚካኤልን ጠራች። የምሕረት አማላጅ ቅዱስ ሚካኤል ሆይ አንተ ፈጥነህ ድረስልኝ፣ ለምንልኝ፣ ከፈጣሪ ለምንልኝና ዛሬ እርዳኝ አለችው። ይህን ምጥ ተይዛ ይህንን በምትናገርበት ወቅት ቅዱስ ሚካኤል ከመቅጽበተ ዓይን ይላል፣ እንደ ዓይን ጥቅሻ ምንም ሰኮንድ እንኳን ሳይጨርስበት፣ ምንም አይነት ሰዓት ሳይጨርስበት ቅዱስ ሚካኤል ፈጥኖ ደረሰላት ይላል። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ከመላእክት ወገን አንዱ የመላእክት አለቆች ሁሉ ቅዱስ ሚካኤል መጣ፣ ረዳት። እግዚአብሔር አምላክ እኛንም ይርዳን። አዎ፣ ቅዱስ ሚካኤል ወደዚች ሴት ቤት ገባ፣ ቤቱ በብርሃን ተሞላ ይላል። አዎ፣ እንደዚህ እኮ ነው። እግዚአብሔር አምላክ ቤታችን ሲባርክ መላእክቱ ወደ ቤታችን ሲገቡ ነገሮች ሁሉ ብርሃን ናቸው። ነገሮች ሁሉ በቃ ቀላሎች ናቸው። ነገሮች ሁሉ አይከብዱብንም። እግዚአብሔር አምላክ ከእኛ ሲለይ እኛ ቀላል ብለን ያሰብነው ሁሉ ይከብድብናል። ነገሮች ሁሉ በጣም ይምታቱብናል። እግዚአብሔር አምላክ ከዚህ ይሰውረን እና ይቺ ሴት በምጥ ተይዛ ስትጨነቅ ሳለ ይህ ባለጸጋ አሁንም በእሷ ቤት ጥግ ብሎ ይሰማ ነበር። የእሷን ጥፋቷን ይመኝ ስለነበር። ለምን? እሷ እግዚአብሔርን ስለምታመልክ፣ እግዚአብሔርን ስለምትወድ፣ በቃ እርሱ ደግሞ የእግዚአብሔርን ስም መስማት ስለማይፈልግ በቃ እንዲጠፉ ይፈልግ ነበር ጥንቱንም። አሁን ቅዱስ ሚካኤል መጣ ይላል። ምን ሊያደርግ? ይችን ሴት ሊረዳት። ቅዱስ ሚካኤል በቤቷ ሲገባ ቤቱ በብርሃን ተሞላ። ይቺ ሴት ፈጥና ከምጧ ተገላገለች፣ ወለደች። የሚያምር መልኩ የሚያምር መልኩ የሚያስደስት ሕፃን ወለደች ይላል። በዚህ ጊዜ ይህ ሕፃን ሲወለድ ቅዱስ ሚካኤል ምን ብሎ ነበረ? ቅዱስ ገብርኤልም አብሮ ነበር ይላል። ቅዱስ ሚካኤል በነበረበት ቅዱስ ገብርኤል አይለይም። ቅዱስ ገብርኤል በሚሄድበት ቅዱስ ሚካኤል አይለይም። ቅዱስ ገብርኤልም አብሮ ነበር እና ሁለቱም መላእክት በዚህ ሕፃን ላይ ትንቢት ተናገሩ። በዚህ ሕፃን ላይ ሕፃኑ የሚያገኘውን ነገር ተናገሩ። አዎ፣ ይህ ሕፃን የዚህን ባለጸጋ ንብረቱን ይወርሳል። ይህ ሕፃን በዚህ ባለጸጋ ሀብት ላይ ይሰለጥናል። ይህ ሕፃን የዚህን ባለጸጋ ሀብቱን፣ ንብረቱን፣ ያለውንም ቤቱን በሙሉ ይወርሳል፣ የሀብቱ ባለቤት ይሆናል። እርሱ ምን ብሏልና? እርሱ በእግዚአብሔር ላይ ተገዳድሯልና፣ እሱ በቅዱስ ሚካኤል ላይ ተሳልቋልና፣ እሱ በእግዚአብሔር ላይ አምጿልና ብለው ለዚች ሴት፣ ለዚች ለችግረኛ ሴት ነገሯት። እግዚአብሔር አምላክ ለእኛ መልካም ነገር ያሰማን ክርስቲያኖች። አዎ፣ እግዚአብሔር መልካም ነው። እግዚአብሔር መልካም ነው፣ በፈተና ቀንም መሸሸጊያ ነው። ትክክል ነው። ከዚህ በኋላ ይህ ሀብታም ይህን ይሰማ ስለነበር በጣም ደነገጠ ይላል። በልቦና ውስጥ በጣም ልዩ ቅናት ተነሳበት። ምን የሚል ቅናት? እንደዚህማ ከሆነ ይህን ሕፃን እኔ የማጠፋበትን ዘዴ መፈለግ አለብኝ አለ። አይ ሰይጣን እንደዚህ ነው እኮ፣ በቃ በልቦናችን ውስጥ የተለያየ ነገር ይሰራል። በቃ እኛ ያላሰብነውን ነገር አሳስቦን ቀድሞ የምንወደው የነበረውን ሰው ወደ ማጥፋት እንሄዳለን። ቀድሞ ልንረዳው የነበረውን ሰው የረዳነውን ያህል ደግሞ ኋላ ደግሞ ተገልብጠን ደግሞ በዛ ሰው ላይ ጥላቻ እንዲያድርብን ያደርገናል። አዎ፣ ይህን ነገር ተናግረው መላእክት ወደ ሰማይ አረጉ ይላል። ይህ የሀብታም ግን በቃ በልቡ ውስጥ ተንኮል አደረበት። ሕፃኑን የመግደል ፍላጎት ተነሳበት።
ከዚህ በኋላ ሲያወጣ ሲያወርድ በምን ምክንያት ልግደለው እያለ ሲያወጣ ሲያወርድ ይኖር ነበርና ይህ ሕፃን 10 ዓመት ሞላው። ይህ ሕፃን ምን እያለ እያደገ እያደገ 10 ዓመት ሞላው። ይህ ሀብታምም እሱን የሚገልበትን መንገድ ሁሉ ሲያወጣ ሲያወርድ ይኖር ነበር። እግዚአብሔር አምላክ ከዚህ ይሰውረን። ሰዎችን ልንረዳቸው ያስጨንቀናል እንጂ ልናጠፋቸው ልንጨነቅ አይገባንም። ክርስቲያኖች፣ 10 ዓመት ሲሞላው እነሆ አንቺ ተቸግረሻልና ለዚህ ሕፃን የምታበይው፣ የምታጠጪው፣ የምታለብሽው የለሽም፣ ችግረኛ ነሽ፣ እኔ ልርዳሽ፣ ሕፃኑን እኔ በቃ እንደ ልጆቼ እኔ ተንከባክቤ አሳድገዋለሁ፣ ለእሱ የሚሆነውን ሁሉ እያደረግኩኝ አሳድገዋለሁ፣ ስጭኝ አላት። እርሷም ስለ ችግሯ በጊዜው በምድራዊ ገንዘብ ስላልነበራት ደስ አላት ይላል። ስለምን? ሕፃኑን ስለረዳላት ሰጠችው፣ በደስታ ሰጠችው ይላል። እንግዲህ በየዋህነት የምናደርገው ነገር አይጎዳንም ክርስቲያኖች። አዎ፣ በተንኮል የምናደርገው ነገር ነው ብለኝ ይቺ ሴት በየዋህነት ሰጠችው። ይቺ ሴት ምንም ተንኮል በልቦናው ሳትይዝ፣ ምንም ባላሰበችበት ወቅት ይገልብኛል ብላ ሳታስብ በምን በየዋህነቷ ሰጠችው። ሁላችንም በየዋህነት እንመላለስ። ሁላችንም ልባችን የዋህ ይሁን። ሁላችንም ልባችን ርኅሩህ ይሁን። ሁላችንም ለእግዚአብሔር ልባችንን ከፍተን እንስጥ። አዎ፣ በየዋህነት ስንመላለስ የምንጎዳበት ነገር አንድም ነገር አይኖርምና ማለት ነው። እና ይቺ ሴት ምንም ተንኮል ስለሌለባት፣ ምንም ያሰበችው ነገር ስለሌለ ልጇን ወዳጇን ከእቅፏ አንስታ ሰጠችው። ይረዳላት ዘንድ እረዳለሁ ብሏ ነበርና የሀብታም ተቀብሎ በእሱ ልክ በቁመቱ ልክ ሳጥን አሰርቶ ቆልፎ ወዴት ጣለው? ወደ ባህር ውስጥ ወረወረው። እግዚአብሔር አምላክ ከዚህ ይሰውረን። አዎ፣ ወደ ባህር ውስጥ ቢወረወር ችግር የለውም። ማን አለ? እግዚአብሔር አለ። በዛ እግዚአብሔር አለ። አዎ፣ ይልቁንም ሳጥኑን ተገኝቶ መክፈቻው ተገኝቶ ሰው እንዳይከፍተው። እንግዲህ የሰውን ጭካኔ ይህን ያህል ተመልከቱ። እንግዲህ ለሰው ነፍስ ነው እኮ ይህን ያህል የሚጨከነው። በስጋችን ላይ እኮ ነው ይህን ያህል የምንጨክነው። አዎ፣ ዛሬም እንደዚሁ ነው በዓለማችን። ዛሬም በዚህ የከፋ፣ እዚህ እንደውም እዚህ በጣም የከፋ ዘግናኝ የሆነ ኃጢአት ይሰራል። እንዲያውም ዘግናኝ የሆነ ግድያ ይፈጸማል። እግዚአብሔር አምላክ ከዚህ ይሰውረን። ሰው አግኝቶ እንዳይከፍተውና የሕፃኑ ነፍስ እንዳይተርፍ ቁልፉንም ሳጥኑንም ባህር ውስጥ ወረወረው። ከዚህ በኋላ ወደ ባህር ወረወረው። በባህር ውስጥም ቢወረወር ችግር የለውም። ማን አለ? እግዚአብሔር አለ። እግዚአብሔር አምላካችን ከእኛ ጋር ከሆነ እግራችን አይሰነካከልም በመንገድ ስንሄድ። እግዚአብሔር አምላክ ከእኛ ጋር ከሆነ ምንም የሚያገኝን ነገር የለም። የሚያገኝን ፈተና እንኳን ቢኖር እናልፈዋለን ፈተናው ክርስቲያኖች። አዎ፣ በባህር ውስጥ ግን ማን ነበር? እግዚአብሔር ነበር። ይህን ሕፃን ማዕበሉ ወስዶ በአንድ ዳርቻ ላይ ተፋው ይላል። በዚህ ጊዜ በግ የሚጠብቅ አንድ ሰው ይህንን ሳጥን ያገኝና ተሸክሞ ወስዶ ቤቱ ያስቀምጠዋል። እና ይህን ሳጥን በምን እከፍተዋለሁ? ይህን ሳጥን በምን እከፍተዋለሁ እያለ ሲያወጣ ሲያወርድ አንድ ብልሃት መጣለት። እግዚአብሔር አምላክ ወዴት እንዲሄድ አደረገው? ወደ ባህሩ ተመልሶ ዝም ብሎ ወደ ባህሩ እንዲሄድ እግዚአብሔር አምላክ አነሳሳው። ሳጥኑን የት አስቀምጦት? ቤቱ አስቀምጦት። ሳጥኑ ውስጥ ያለው ሕፃንም አልታፈንም፣ አልሞተም። እንኳን አይደለም ውጭ ወጥቶ ባህር ውስጥም እያለ አልሞተም። እግዚአብሔር አምላክ በባህር ውስጥም መንገድ አለው። እግዚአብሔር አምላክ በደረቅ ላይም መንገድ አለው። እግዚአብሔር አምላክ በአውሎ ነፋስ መካከል መንገድ አለው። እግዚአብሔር አምላክ በወጀቡ መካከል መንገድ አለው። አዎ፣ ነቢዩ ዮናስ ምንድን ነበር ያለው? በባህር ውስጥ ተቀምጦ ይዘምር ነበር አይደለም? አዎ፣ ነነዌን አስተምር ተብሎ እምቢ ባለበት ወቅት ዮናስ በባህር ውስጥ ሲሄድ በአሳ አንበሪው ውስጥ ነው ደግሞ እሱ ደግሞ በአሳ አንበሪው ሆድ ውስጥ ነው ደግሞ እሱ ይዘምር ነበር። እግዚአብሔር አምላክ ሲጠብቅ ማን ይከለክለዋል? ክርስቲያኖች፣ እግዚአብሔር አምላክ ይጠብቀን ሁላችንም። እሱ የትኛውን ቦታ ለምን ባህሩ የእሱ ስለሆነ፣ ምድሩም የእሱ ስለሆነ፣ የብሱም የእሱ ስለሆነ እግዚአብሔር አምላክ የትኛውን ቦታ በቃ መንገድ አለው። እኛ ግን ለእግዚአብሔር ልባችን እንስጥ ክርስቲያኖች። አዎ፣ እና ይህ ሕፃንም በባህር ውስጥ ሳለ ምንም ነገር አልነካውም። ውኃው አላፈነውም፣ ውኃው አልዋጠውም፣ ውኃው አልገደለውም፣ ማዕበሉም ወጀቡም አልገደለውም። እግዚአብሔር እየጠበቀው ነዋ። ቅዱስ ሚካኤል እየጠበቀው ነዋ። እንደዚህ ነው። እኛ ዛሬ መልካም ስንሰራ በዚሁ ነው፣ በስራችን ልክ ይከፈላል። ክርስቲያኖች መልካሞችን ሁን። ከዚያ በኋላ ይህ ሰው ተመልሶ ወደ ባህር እንዲሄድ ተደረገና አንድ አሳ አጥማጅ አገኘ ይላል። ይህን አሳ አጥማጅ አሳ እንዲይዝለት ጋበዘው። ወርቁን እሰጥሃለሁ፣ አንድ አሳ ያዝና ለእኔ ስጠኝ አለው። አሳ አጥማጁም እንደታዘዘው ልክ አሳውን ይዞ ወርቁን ተቀብሎ አሳውን ሰጠው ይላል። ከቤቱ በደረሰ ጊዜ አሳውን አርዶ ሆዱን ሲቀደው የዚህ ሳጥን መክፈቻ ተገኘ። አያችሁ፣ እግዚአብሔር አምላክ መፍትሄ አለው።
ነገራችን ሁሉ የተቆላለፈውን ነገር፣ እኛ የማንችለውን፣ ሰዎች በእኛ ላይ የተበተቡትን፣ ሰዎች በእኛ ላይ ያሴሩትን፣ ሰዎች በእኛ ላይ የተበተቡትን ሁሉ ማን ይፈተዋል? እግዚአብሔር አምላክ ይፈተዋል። እግዚአብሔር አምላክ ይፈተዋል። ብቻ ለእርሱ እንስጥ። አዎ፣ ሕፃኑን በዛ አወጥቶ አስገኘ። በኋላ ደግሞ መክፈቻውን ደግሞ በአሳ ሆድ አስገኘ። እንደዚህ ነው። እንስሳትም እኮ ለእግዚአብሔር ይታዘዛሉ። እንስሳትም ጌታችን ያውቃሉ። እንስሳትም ለእግዚአብሔር ይታዘዛሉ፣ ለፈጣሪያቸው ይገዛሉ። ዛሬ ብዙዎቻችን አምፀናል። ብዙዎቻችን ከእቅፍ ወጥተናል። እግዚአብሔር አምላክ ልቦናችን ይመልስልን። እንግዲህ አዎ፣ ይህ ሰው ሲከፍተው ይህ ቁልፍ ተገኘ። ይህ ቁልፍ የዚህ ሳጥን መክፈቻ መሆን አለበት ብሎ አሰበ። ሲከፍተውም ተከፈተለት ይላል። በውስጡ ማን ነበር የተገኘው? እሱ ግን ያሰበው ወርቅ ይሆናል ብሎ ነበር ያሰበው። ይህ ሰው ብር ይሆናል፣ ወርቅ ይሆናል፣ እንደዚህ ነበር የሚገኘውና በዛ ዘመን ሲከፈት ወርቅ ብር ይገኝ ነበር በሳጥን ውስጥ። ሰው አገኛለሁ ብሎ አላሰበም። አዎ፣ የእግዚአብሔር ሰው አገኛለሁ ብሎ አላሰበም። ይህን ሰው በባህር ውስጥ አገኘውን ስላገኘው ባህራን ብሎ ስሙን ጠራው ይላል። እያሳደገውም እየጎበኘውም እያሳደገውም እየተንከባከበውም ለብዙ ዘመናት ያዘው። ይህ ብላቴና 20 ዓመት ሙሉ ኖረ ይላል። በዚህን ጊዜ ከዕለታት በአንድ ቀን ይህ ሀብታም ለንግድ ወደዛ ሀገር ሄደ ይለናል። ለንግድ ወደዛ ሀገር ሲሄድ በዚህ ሰው በዚህ በግ ጠባቂ ባለበት አካባቢ ደረሰ እና ወደ ቤት ብታሳድረኝ ትችላለህን? አለ። አዎ አሳድርሃለሁ አለው። ወደዚህ ቤት ሰውም ተያይዘው ሄዱ። ወደዚህ ቤት ሰው ሲሄዱ ማን ነበር? ያ ቀድሞ የገደለው፣ ቀድሞ ያጠፋው፣ ቀድሞ ባህር ውስጥ የወረወረው፣ ቀድሞ አልቆለታል ያለው ባህራን በዚያ ነበር። እግዚአብሔር አምላክ ታሪክን ይቀይራል። ክርስቲያኖች አያችሁ፣ አሁን ባህራን በዚያ ይገኛል ብሎ አስቧል። ይህ ባለጸጋ ያስባል እንዴ? አገኘ? በፍጹም አላሰበም። እግዚአብሔር ግን አለ። ቀድሞ እሱ እኮ ገሎ ጨርሷል። እሱ እኮ ሰጥቷል። ለአሳ አንበሪ አስበልቶ ጨርሷል። እሱ እኮ በዚህ ምድር ላይ አጥፍቶታል። ዛሬ ብዙዎቻችን እኮ እንደዚህ ነን እኮ። ብዙዎቻችን እኮ በቃ ለእናቶቻችን፣ ለአባቶቻችን፣ ለወንድሞቻችን፣ ለእህቶቻችን እንኳን ስንገላቸው ርኅራኄ የሌለው አግድ አይደለም ምንገድል ዛሬ ሞልተናል እኮ። አዎ፣ እግዚአብሔር አምላክ ግን አለ። ስጋችን ቢሞት በነፍሳችን እግዚአብሔር አምላክ አለልን። በዚህም ጊዜ ባሕራን እያለ ሲጠራው ሰማውና ይህ ሰው ደነገጠ ይላል። ሰይጣን አሁንም የሰይጣን መቼስ ስራው የተንኮል ጫፉ አያልቅምና ሲሰማው ምንድን ነው ባሕራን ማለት ምን ማለት ነው? ምንድን ነገር ማለት ነው? ይህን ሰው ከባሕራን አግኝቼዋለሁ፣ ከባሕር ውስጥ አግኝቼዋለሁና ባሕራን እለዋለሁ አለ። መቼ አገኘው? በየትኛው ወራት ሳገኘው? በየትኛው ዘመን ሳገኘው? ሲለው ሲጠይቀው ወራቱ በዚህ ነው፣ ቀኑ በዚህ ነው፣ በዚህን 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 በዚህ በዚህ ከመጣ ከዚህ ከእስክንድሪያ የመጣ ብሎ ሲነግረው እርሱ እንደሆነ አወቀ። በዚህ ጊዜ ይህን ሰው መግደል አለብኝ አለ። ሰው አንዴ ይሳሳታል። ሰው አንዴ ይሳሳታል፣ ተመልሶ ወደ እግዚአብሔር ይመለሳል አይደል? ክርስቲያኖች፣ ሰው ሁኖ የማይበድል የለም። ሰው ይሳሳትና ወደ እግዚአብሔር ተመልሶ በንስሐ ተመልሶ በንስሐ አባት ለንስሐ አባት ተናግሮ በንስሐ ውሃ ታጥቦ ደግሞ ወደ ኃጢአት መመለስ የለበትም። ይህ ሰው መጀመሪያ መጀመሪያ ውሃ ውስጥ ጣለው። የመጀመሪያው ክፋቱ ሳያንሰው አሁንም ደግሞ ያጠፋው ዘንድ ተመኘ ይላል። ሰው ለምንድን ነው በኃጢአት ላይ ኃጢአት የሚሰራው? በክፋት ላይ ክፋት፣ በበረታ ክፋት ላይ የበረታ ደግሞ እንደገና ከዛም የባሰ እንሰራለን ዛሬ ብዙዎቻችን። እና የሚገድልበትን መንገድ ፈለገ። ምን ልበል አለ። አዎ አንድ ዕቃ ረስቻለሁና ይህን ብላቴና ወደ ሀገር ልላከው ልበለውና በዚያው ይሞት አለ። እርሱ ግን እግዚአብሔር ያለው ይቀራል እንዴ? ክርስቲያኖች፣ እግዚአብሔር ያለው እኮ አይቀርም። እግዚአብሔር የወሰነው በቃ ለእኛ ያለው ነገር ለማንም አይደለም። በቃ ለእኛ ያለው፣ ለእኔ ያለው፣ ለአንቺ ያለው፣ ለአንተ ያለው፣ ለእናንተ ያለው፣ ለእኛ ያለው እግዚአብሔር አምላክ ለእያንዳንዳችን የወሰነው ነገር ሞትም ይሁን እረፍትም ይሁን ሀብትም ይሁን ድህነትም ይሁን እግዚአብሔር አምላክ ባያደህይም እንኳን ለእኛ ያለው ነገር እግዚአብሔር አይቀርም። አዎ ይቺ ሀብት የዚህ ባለጸጋ ሀብት የባሕራን ነው፣ የባሕራን ነው፣ ለባሕራን ነበር የታዘዘው። ስለዚህ ልላከው ብሎ ጠየቀ። ሲጠይቅ ምን ልበል አለ። 20 ወቄት ወርቅ እሰጥሃለሁና አንድ የረሳሁት ዕቃ አለ፣ ንብረት አለ፣ እሱን ያምጣልኝ፣ መልእክት ያደርስልኝ ብሎ አዘዘ። ይህ ሰውም ስለ ብሩ ስለሚሰጠው ብር ተደስቶ ባሕራንን ሰጠ፣ በብር ማለት ነው። ባሕራን ተላከ፣ ደብዳቤው ሰጥቶ ሰጠው። ደብዳቤው ምን ይል ነበር? የሞት ደብዳቤ ነበር የሰጠው። ይህ ባሕራን የሚባል ብላቴና አንተ ዘንድ በደረሰ ጊዜ ወዲያው ግደለውና አስከሬኑን በጉድጓድ ውስጥ ጣለው፣ እኔ እስክመለስ ድረስ ማንም ሰው አይወቅ ብሎ ነበረ የሞቱን ደብዳቤ ጽፎ የሰጠው። ይህ ባሕራን ደግሞ እሺ ብሎ ደስ እያለው ማለት ነው። እሺ ብሎ ደስ እያለው የሞቱን ደብዳቤ ተሸክሞ በመንገድ ይሄድ ነበር። ሁላችንም እስቲ ታዛዦች እንሁን። ባህራን ሲታዘዝ፣ አዎ፣ ምኑን ነበር ያየ? መታዘዙን፣ መታዘዙን እንጂ የሚመጣውን ወደፊት የሚመጣውን መከራ፣ ወደፊት የሚመጣውን ሞት፣ ወደፊት የሚመጣውን የመልእክቱን ደብዳቤ ጽሑፉን እንኳን አላየም። እስቲ እኛም ሁላችንም ታዛዦች እንሁን። ለታላላቆቻችን እንታዘዝ፣ ለአባቶቻችን እናቶቻችን እንታዘዝ። እስቲ መታዘዝም ዋጋ አለውና ማለት ነው። ባህራን ይህን ደብዳቤ ተሸክሞ ሄደ። እግዚአብሔር አምላክ ሕይወትን ይቀይራልና፣ ግን ለባህራን መልካም ነገር ጠበቀው። ክፉ ነገር ተሸክሞ ሄዶ ነበር። የሞት ደብዳቤ ተሸክሞ ሄዶ ነበር። የሕይወት ደብዳቤ ጠበቀው። እግዚአብሔር አምላክ ሕይወታችን ይቀይርልን የእኛንም። አዎ፣ ቅዱስ ሚካኤል በንጉሥ አምሳል በመንገድ ላይ ተገናኘው ይላል። ቀድሞ እናትና አባቱን ሲረዳ የነበር፣ ሲወለድ ለእርሱም የነገረለት፣ እሱ እንዲወለድ ያደረገው መልአክ፣ እሱ ሲወለድ በእናቱ ቤት የተገኘ መልአክ በመንገድ ተገኘና እስኪ ምን ይዘሃል አለ። እነሆ ጌታዬ አዞኝ ደብዳቤ ይዣለሁ አለ። እስኪ ደብዳቤውን አሳየኝ አለው። ደብዳቤውን ሚካኤል የማያውቀው ከሆነ አይደለም፣ ያውቀዋል። ደብዳቤው ምን አይነት ጽሑፍ እንደሆነ ሚካኤል ያውቀዋል። ግን እስኪ አሳየኝ አለው። አይ አታሳይ ተብያለሁና አላሳይም፣ አላሳይም፣ ምስጢር ነው ብሎኛል፣ ለማንም አታሳይ ብሎኛልና አላሳይም። እስኪ እንደተጠቀለለ አሳየኝ አለው ቅዱስ ሚካኤል። እንደተጠቀለለ እንደዚህ ሲያሳየው ቅዱስ ሚካኤል እፍ አለበት ይላል። በዚህ ጊዜ የባህራን የሞት ደብዳቤ ወደ ሕይወት ደብዳቤ ተቀየረለት። እግዚአብሔር አምላክ ስሙ የተመሰገነ ይሁን። በምኑ? በኃይሉ፣ በቅዱስ ሚካኤል ትንፋሽ። ቅዱስ ሚካኤል እፍ ሲልበት የባህራን የሞቱ ደብዳቤ ወደ ሕይወት ደብዳቤ ተቀየረለት። የእኛም ነገራችን ሁሉ እግዚአብሔር አምላክ ይቀይርልን። እኛም እግዚአብሔር አምላክ ያልተስተካከለ ሕይወት ካለን የተስተካከለ ነገር ያድርግልን። እግዚአብሔር አምላክ ሁሉን ይቀይራል። እግዚአብሔር አምላክ ሁሉን ያስተካክላል። ለእሱ የሚሳነው ነገር የለም። ውሰድና ስጥ አለው። ታሪኩን በአጭሩ ላድርገውና እንደታዘዘ ወስዶ ሰጠ። አዎ፣ ደብዳቤው ምንድን ነበር የሚል? የመጀመሪያው እንደደረሰ ገላችሁ ጉድጓድ ክተቱት ነበረ። ያሁን ደብዳቤ ደግሞ እንደደረሰ ልጄን እገሊትን አጋብታችሁ በሀብቴ ላይ አሰልጥናችሁ፣ በቤቴ ላይ አሰልጥናችሁ፣ አዎ፣ የወንድ ታዛዥ፣ የወንድ አገልጋይ፣ የሴት አገልጋይ ሁሉ ለእሱ ያገልግል፣ ማንም ከእሱ በላይ በቤቴ ላይ ስልጣን የሚኖረው የለም የሚል ጽሑፍ ነበር ቅዱስ ሚካኤል ጽፎ የሰጠው። ደብዳቤውን ወስዶ ሰጠ። ለባለመዋሉ እንደታዘዙት ባህራንን በሰርግ፣ በዘፈን፣ በእልልታ የባለጸጋውን ልጅ አጋብተው የባለጸጋውን ውርስ ቤት እንዲወርስ አደረጉት። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ይህን ያደረገ ማን ነው? ቅዱስ ሚካኤል። ከመላእክት አለቆች ከዋነኞቹ አለቆች አንዱ ሚካኤል ሊረዳኝ መጣ። አዎ፣ ባሕራንን ቅዱስ ሚካኤል ረዳው። መጀመሪያም የተናግሮ ነበር፣ ይወርሳል ብሎ ነበረ። የዚህን ባለጸጋ ሀብት ኖር አደረገው። እግዚአብሔር አምላክ ስሙ የተመሰገነ ይሁን። አዎ፣ እግዚአብሔር አምላክ ያለው ስለማይቀር የዚህን ባለጸጋ ልጅ አገባ፣ ሀብቱን ወረሰ። እርሱም ቅዱስ ሚካኤል እናት አባቱ ያገለግሉት ነበር። እርሱም ቅዱስ ሚካኤል ያደረገለትን ውለታ በመቁጠር ባለ ሕይወት ዘመኑ ሁሉ የቅዱስ ሚካኤልን ቤተክርስቲያን ሲያገለግል ኖረ ይለናል። የትም አልሄደም። ሀብት ሲያገኝ አልተቀየረም። ሀብቱን ሲወርስ፣ ይህን የባለጸጋውን ሀብት ሲወርስ ሕይወቱን አልተቀየረም። ሕይወቱ ምንድን ነበረ? ከእግዚአብሔር ጋር ነበር። ብዙዎቻችን ዛሬ ገንዘብ ስናገኝ እንቀየራለን። ብዙዎቻችን ዛሬ ገንዘብ ስናገኝ እግዚአብሔር እንረሳለን። እሱ ግን ገንዘብ ሲያገኝ ይልቁንም ቅዱስ ሚካኤልን አገለገለ። እናትና አባቱ ከሚያገለግሉት ይልቅ እሱ አገለገለ። ለእግዚአብሔር ታዛዥ ሆኖ እስከ ዕለተ ሞት ድረስ ኖረ ይላል። እግዚአብሔር አምላክ የመላእክትን እርዳታ በእኛ ላይ የሚያሳድርብን። አዎ፣ ከዋነኞቹ አለቆች አንዱ ሚካኤል ሊረዳኝ መጣ። አዎ፣ በሚካኤል እርዳታ ነው ይህ ሁሉ የሆነው። አዎ፣ እና እግዚአብሔር አምላካችን እኛም መልካም ስራ ሰርተን የመንግስቱ ወራሽ እንድንሆን መልካም ፈቃዱ ይሁንልን። እንግዲህ መላእክትን የምናከብራቸው፣ ለመላእክት የምንሰግደው፣ የመላእክትን ዝክር የምንዘክረው በዚህ አይነት ነው። ስራቸው ይህ ነው። እንደዚህ ስለሚያደርጉልን ነው። አዎ፣ ነገራችን ሁሉ ስለሚቀይሩልን ነው። የሞት ደብዳቤያችን ወደ ሕይወት ደብዳቤ ስለሚቀይሩልን ነው። እንዲረዱን ነው። የእኛን ጸሎት ከእግዚአብሔር ዘንድ ያደርሱልን። እግዚአብሔር አምላክ በያለንበት መልአኩ እንዲጠብቀን መልካም ፈቃዱ ይሁንልን። አዎ፣ በያለንበት መልአኩ ኑሯችን፣ ትዳራችን፣ ሕይወታችን እንዲባርክልን መልካም ፈቃዱ ይሁንልን። በያለንበት በምናምነው መጠን እግዚአብሔር አምላክ በቤታችን ውስጥ እንዲገባ መልካም ፈቃዱ ይሁንልን። አዎ፣ ሩቅ መሆን፣ ከዘመድ መለየት ሁሉ እግዚአብሔር ማምለክን አያስቀርም። በያለንበት በሃይማኖታችን ጸንተን፣ በሃይማኖታችን ተግተን ጸንተን፣ በያለንበት እስከ መጨረሻው ድረስ ጸንተን የመንግስቱ ወራሽ እንድንሆን እግዚአብሔር አምላካችን ይፍቀድልን። ወስብሐት ለእግዚአብሔር አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ አንተ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር አምላክ ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይገባል አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።
ይህ ንቁ ሚዲያ ነው። ማህበራችን በመላው ዓለም ቃለ እግዚአብሔር እንዲዳረስ እያደረገ ይገኛል።
ኦርቶዶክሳውያን ሁሉ ባሉበት በበረከት ስራ ተሳትፈው የድርሻቸውን እንዲወጡ፣
በመላው ዓለም በተለያየ ቦታና ሁኔታ ኦርቶዶክሳውያን ለንስሐ ሕይወት እንዲበቁ፣
በችግርና በጭንቀት ውስጥ ያሉ ከችግራቸው እንዲወጡ፣
እግዚአብሔር የፈቀደላቸው ሁሉ ሌሎችን እንዲያግዙ በማድረግ መንፈሳዊ ግዴታውን እየተወጣ ይገኛል።
የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። Like ና share በማድረግ መንፈሳዊ ግዴታውን ይወጡ። በሚጠፋው ዓለም የማይጠፋውን የሰማይ ቤትዎን ይስሩ። ንቁ የጸሎትና የንስሐ መርከብ።